በተከታይ ደግሞ መምህር ሳሙኤል ገረመው ከታዳጊ ናሆም ኃይሌና ከታዳጊ ቃል ኪዳን ጋር የሚያደርገው ስለ ባህረ ሀሳብ፣ ስለ ኢትዮጵያ ዘመን አቆጣጠር፣ በወንጌላውያን ስያሜ እንዴት እንደተሰየመና ሌሎችንም ነገሮች በቃለ መጠይቅ መንገድ ወይም መልኩ ያቀርቡልናል። እሱን ተከታተሉ። መልካም በዓል።
ናሆም ኃይሌ የሸጋ ጨዋታ ቤተሰብ ነው። ናሆም የሚታወቅበት አብዛኛው ይሄ ቀመር ላይ፣ ትንተና ላይ የሚታወቅ ነው። አጠር 2 ደቂቃ ሀሳቦችን ይሰጣሉ። እንዲሁም ቃል ኪዳን አለች። ቃል ኪዳንም ናሆም ወደዚህ ጋር ትመጣላችሁ። አጨብጭቡላቸው። ቃል እንኳን አደረሰሽ።
እንኳን አብሮ አደረሰን። ስሜ ቃል ኪዳን ጥላሁን ይባላል። የ12ኛ ክፍል ተማሪ ነኝ።
የምን ተመራማሪ ነሽ?
የነገረ ኢትዮጵያ።
ነገረ ኢትዮጵያ
ወይም ነገረ ጥበብ፣ በአጠቃላይ ስለ ኢትዮጵያ ጥበባት።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ናሆም ኃይሌ ይባላል። የ10ኛ ክፍል ተማሪ ነኝ። እኔ በዋናነት በ astrophysics እና በኢትዮጵያን ዘመን አቆጣጠር በሀገር በቀል እውቀት ላይ እመራመራለሁ። አመሰግናለሁ።
በእርግጠኝነት የምነግራችሁ ኢትዮጵያ የሚቀበሉት እነሱ ናቸው። በእርግጠኝነት አሁን ካለንበት የሚያሻግሯትና ከፍታዋን የሚያረጋግጡት እንደነ ያንዚ ያሉ ልጆች ናቸው። ከነሱ ጋር እያሳለፍነው ስላለው ነገር በእውነት ደስ የሚል ነገር ነው። ወደ ዛሬው እንምጣ። እስቲ ስለ ካንቺ ልጀምርና ቃል ኪዳን ስለ እንቁጣጣሽ እስቲ ምን ትያለሽ? አጠር አድርገሽ ንገሪኝ።
በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። ሁላችሁንም በሰላም ከ2013 እንኳን ወደ 2014 አሸጋገረን አሸጋገራችሁ። እንቁጣጣሽ ብዙ አይነት ትውፊታዊ ትርጓሜዎች አሏቸው እና ከነዛ መካከል የሆኑትን ሁለቱ ልንገራችሁ። የመጀመሪያው እንደምናውቀው እግዚአብሔር አምላክ ኖህን ከጥፋት ውሃ እንዲድን ብሎ በመርከብ ላይ መርከብ ሰርቶ በመርከብ እንዲድን አድርጎት ነበር እና ኖህም 575 ቀናት ወይም ደግሞ አንድ ዓመት ከ7 ወር ከቆየ በኋላ ከዛ መርከብ የወጣው በመስከረም 1 ቀን ነበረ እና በዚህም ቀን ምን አደረገ ኖህ እና ቤተሰቦቹ ምን አደረጉ? የተለያዩ እንጨቶችን፣ ደረቅ እንጨቶችን ሰብስበው ደመራን ደመሩ። ደመራ ማለት የተናኘ ወይም የተቆለለ ማለት ነው። ከዛ ደመራን ደመሩና እዮሃ ኤልሻዳይ፣ እዮሃ ኤሎሄ፣ እዮሃ አህያ፣ እንቁ ዮጳ፣ መስከረም ጠባ እያሉ እግዚአብሔርን አመስግነው ነበረ። መስዋዕትም ለእግዚአብሔር አቅርበው ነበረ። ይሄ የመጀመሪያው ነው። ሁለተኛ ሌላ ደግሞ ከኖህ ልጆቹ ሶስት ልጆች አሉት፣ ሴም፣ ካም፣ ያፌት። ሁለተኛው ልጁ ካም ወደ ኖህ ሀገራትን አከፋፍሎ ነበረ፣ አህጉራትን ማለት ነው። እና ካም የደረሰው ኢትዮጵያ ነበረ፣ ከአፍሪካም ኢትዮጵያ ነበረ የደረሰው እና በመጣ ጊዜ አደይ አበባውን የመልክዓ ምድሪቷን አቀማመጥ ሲያይ እንቁ እጣ ወጣ አለ። ይህም ማለት ምን ማለት ነው? እንቁ እጣ፣ ጥሩ እጣ ወጣልኝ ወይም ደግሞ እንቁ የሆነ እጣ ወጣልኝ ሲል እንቁ እጣ ወጣ አለ ማለት ነው። እና በኖህ ላይ ያሉት እነዚህ ናቸው። ሌላ ሁለተኛው ያው ብዙ ጊዜ ሲነገር የምንሰማው ወይም የምናውቀው ነው። ንግስት ሳባ ወደ ጠቢቡ ሰለሞን የዛሬ 3000 ዓመት ጥበቡን ልታይ ልትፈትን ሄዳ ነበረ እና በዛም ጊዜ ምንድነው ጥበቡን ሁሉ ካየች በኋላ እሷም የተለያዩ ከኢትዮጵያ ገጸ በረከትን ይዛ ነበር ሄደችውና ካየች በኋላ ጠቢቡ ሰለሞን ቀለበትን አውልቆ ለእርሷ እንቁ ለጣትሽ ይሁን ብሎ ሰጥቷታል። ስለዚህ እንቁጣጣሽ በዚህ ምክንያት ይባላል ማለት ነው።
በጣም ደስ ይላል። አጨብጭቡላት። ኢትዮጵያ የትውፊት ሀገር ነች። ትውፊቱን በደንብ አርግዳ አመሳጥራ ነግራናለች። ቃል ኪዳን እናመሰግናለን። ናሆም ወደ አንተ ልምጣ። ኢትዮጵያ የራሷን ዘመን የቀመረች ሀገር ነች። አንደኛው ጥንታዊ ከሆኑ ሀገራት የራሷ ዘመን ያላት ሀገር ነች። እስቲ ስለ ባህረ ሀሳብ ምን ትላለህ?
እሺ፣ አመሰግናለሁ። ባህረ ሀሳብ ማለት በጣም ከሚያስገርሙ የኢትዮጵያን ጥበብ መካከል ነው እና ደግሞ ባህረ ሀሳብ ማለት በጣም ጭንቅላትን የሚፈትሽ፣ በባህረ ሀሳብ ላይ ደግሞ ሂሳብ፣ ዘመን፣ ስነ ፍጥረት ያለበት ነገር ስለሆነ ባህረ ሀሳብ ማለት በኢትዮጵያን በጣም የሚያመራምር ነገር ነው ማለት ነው። ይህ ነገር ደግሞ በተለይ በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጣም ትልቅ ቦታ የሚሰጠው ነገር ነው ማለት ነው። እና ባህረ ሀሳብን ከመጀመሪያ ትርጓሜው ጀምሮ ስናየው መጀመሪያ ምን ይባላል? መሪሃ እውራን ባሕረ ሀሳብ ይባላል። መሪሃ እውራን ማለት እውራንን የሚመራ፣ አላዋቂዎችን ወደ እውቀት የሚያስገባ ነው። ባሕረ ሀሳብ ደግሞ ማለት እንደ ባህር የሰፋ ሂሳብ፣ እንደ ባህር የሰፋ ሀሳብ ብሎ ይገልጸዋል ማለት ነው። እና በባህረ ሀሳብ ወቅቶች ይተነበያሉ፣ ዘመን ይሰላል፣ ብዙ ነገር ይደረጋል። እና ኢትዮጵያን አሁንም ለዚህ የደረስነው ዘመናችን እንደዚህ ልንቀምር የቻልነው የጥንት አባቶቻችን በባሕረ ሐሳብ ብዙ ነገር ስለቀመሩልን ነው ማለት ነው። እናም በባሕረ ሐሳብ ላይ በዋናነት ትልቅ ቦታ የሚሰጣቸው ሰባቱ አውዳት የምንላቸው ነው። አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበክቴ፣ አውደ ማህተም፣ አውደ ፀሐይና አውደ ቀመር ይባላል። ማለትም አውደ ቀመር አሁን ማለት የ532 ዓመት ዑደት ነው። ማለትም የ21 ሺህ ኬክሮስ ስራ ነው እና ኢትዮጵያን እስከዚህ ጥልቅ ድረስ ገብተው የቀመሩ ናቸው ማለት ነው። እና እኛ ባሕረ ሐሳብን ከጠየቅን፣ ስለ ባሕረ ሐሳብ ካነበብን ዘመንን ልንቀምር እንችላለን ማለት ነው። ስለዚህ ከኛ የሚጠበቀው ማወቅን መጠየቅን ነው ማለት ነው። አመሰግናለሁ።
አዎ፣ ቅድም አውዳት ብላለህና እሷን አጠር አድርገህ ንገረን ቶሎ። ሰባቱ።
ያው ሰባት አውዳት የምንላቸው የመጀመሪያው አውደ ዕለት ነው። ያው እኛ ብዙ ጊዜ የምናውቀው አውደ ዓመትን ብቻ ነው በዘፈንም ያው፣ ነገር ግን ሰባት እኛ ከአውደ ዓመት ሌላ እኛ የማናውቃቸው ስድስት አውዳት አሉ። የመጀመሪያው አውደ ዕለት ነው። አውደ ዕለት ማለት በዋናነት የሚያተኩረው በሰባቱ ቀናት ላይ ነው። በሰኑይ፣ ማክሰኞ፣ አህዱ፣ እሁድ የምንለው ማለት ነው። በሰባቱ ቀናት ላይ ያተኩራል። ሁለተኛው ደግሞ አውደ ወርህ የምንለው ወይም አውደ ወር፣ ይህ ደግሞ በወራት ላይ በ13ቱ ወራት ላይ ያተኮረ ነው። ሶስተኛ ደግሞ አውደ ዓመት የምንለው አለ። የ365 ቀን ዑደት ነው። አራተኛ ደግሞ አውደ አበክቴ የምንለው አለ። ይህ ደግሞ የ19 ዓመት ዑደት ሲሆን Metonic cycle ይሉታል። ይህም ማለት ፀሐይና ጨረቃ በተፈጠሩት ደጃፍ የሚገናኙበት ነው፣ አውደ አበክቴ የምንለው ማለት ነው። ሌላ ደግሞ አውደ ማህተም የምንላቸው አለ። እነዚህ ደግሞ ሌሎቹ ከአውደ አበክቴ እስከ አውደ ቀመር ያሉትን የምናገኛቸው ወንጌላውያንን፣ አራት ወንጌላውያንን በዕለታት ማባዛት በመቀመር የምናገኛቸው ይሆናል ማለት ነው። የመጨረሻውና ልዩ ደግሞ አውደ ቀመር የምንለው ነው። ይህ ማለት የ532 ዓመት ዑደት ነው። ይህንን በምሳሌ ስናይ ለምሳሌ በኢትዮጵያን የዛሬ 14 ዓመት በፊት 2000 ዓመተ ምህረት ላይ በዓሉ ያረፈው ረቡዕ ቀን ላይ ወንጌላዊው ዮሐንስ ነበረ። መስከረም 1 ቀን ነበረ። ይህም ከ532 ዓመት በኋላ ይህ ራሱ ይፈጠረ ማለት ነው። ቀኑ ረቡዕ ይሆናል፣ ወንጌላዊ ዮሐንስ ይሆናል። መስከረም 1 ላይ ይህ ይፈጠረ ማለት ነው። ስለዚህ ኢትዮጵያን እስከዚህ ጫፍ ድረስ ሄደው የቀመሩ ናቸው ማለት ነው። አመሰግናለሁ።
ሰዓት ስለሌለ ነው። በሌላ የሸጋ ጨዋታ ክቡራን ተመልካቾቻችን በሀገር ውስጥም በውጭ ያላችሁ በድጋሚ እንኳን ለአዲሱ ዓመት አደረሰን እያልን አሁን የኢትዮጵያን ጥንት ጥንት ሚስጢር እየተተነተነ ይገኛል። እነዚህ ታዳጊ ብላቴናዎች ነገ መድረክ እየተሰጣቸው የኢትዮጵያን ከፍታ የሚያረጋግጡ ይሆናሉ። በድጋሚ ቆይታችሁ ከኛ ጋር ይለኝ። ቃል ነገር ኢትዮጵያ ብለሻል። ጥሩ ነገር ኢትዮጵያ ስላልሽኝ አሁን ጠይቅሽ ቅድም ናሆም ስላሉ ነው። አንቺ አሁን እንድትነግሪኝ የምፈልገው ካለን ጊዜ አንጻር ስለ መስከረም ወር ንገሪኝ።
እሺ፣ ስለ መስከረም ወር ማለት መጀመሪያ ወሩ ምን ማለት፣ መስከረም የሚለው ምን ማለት እንደሆነ እኔ መስከረም ማለት ምሴተ ክረምት ወይም ደግሞ መስየ ክረምት ይባላል። ይህም ማለት ክረምት አበቃ ወይም ደግሞ ክረምት አለቀ፣ ጭጋጉ አልቆ ብርሃንን የምናይበት ወር ማለት ነው። በዚህም ወር ላይ ምን ይፈጠራል? ቀኑና ሌሊቱ እኩል 12 12 ሰዓት የሚሆንበት እንዲሁም ደግሞ በኢትዮጵያ ብቻ የሚበቅለው አበባ አደይ አበባ የሚበቅልበት ወር ነው። እንዲሁም ዘመን የሚለወጥበት ወር መስከረም ተብሎ ይጠራል። እንዲሁም ሌላም ደግሞ መዝከረም የሆነና ማስታወሻ ወይም ተስካር ወይም ዝክር ይባላል።
አዎ፣ ዘመነ ዮሐንስም ይባላልና እስኪ ከዚህ ከወንጌላት አንጻር ዘመነ ማቴዎስ፣ ዘመነ ሉቃስ፣ ማርቆስ እንደዚህ ዮሐንስ ይባላልና አጠር አድርገሽ እሷን ንገሪና መሰናዶቻችን ጨርስ።
እሺ፣ አመሰግናለሁ። ቅድም አሁን ናሆም ሲናገር እንደሰማችሁት አባቶቻችን እያንዳንዱን ዓመታት በእያንዳንዱ ወንጌላውያን ቀምረው አስቀምጠውልናል። እነዚህ አራቱ ወንጌላውያን ማን ማን ናቸው ቢሉ የመጀመሪያው ቅዱስ ማቴዎስ ነው። ሁለተኛው ቅዱስ ማርቆስ ነው። ሶስተኛው ቅዱስ ሉቃስ ነው። አራተኛው ደግሞ ቅዱስ ዮሐንስ ነው። በዚህ መሰረት አባቶቻችን ወይም ደግሞ ሊቃውንት፣ የኢትዮጵያ ሊቃውንት እያንዳንዱን ዓመት በእነዚህ በወንጌላውያን ስም ትሰይማለች። አሁን ለምሳሌ የአሁኑ 2014 ነን አይደለ? 2014 ወንጌሉ ቅዱስ ማርቆስ ነው። ስለዚህ እንኳንም ከቅዱስ ማቴዎስ ወደ ቅዱስ ማርቆስ አሸጋገራችሁ እላለሁ በዚህ አጋጣሚ እና
አሜን፣ እንኳን ሁላችን ማድረሰን እያሉ ነው። እሺ።
እና አሁን ይህንን አሰራሩን ስናየው ይሄ እንዴት ነው የሚሰራው ስንል መጀመሪያ ዓመተ ዓለሙን እንሰራለን። ዓመተ ዓለም ማለት ዘመነ ፍዳ ወይም ዘመነ ኩነኔ ሲደመር ዓመተ ምሕረት ወይም ደግሞ ዘመነ ምሕረት የምንለው አዲስ ኪዳኑ ካለ በኋላ ማለት ነው። ሁለቱን ስንደምር አሁን ለምሳሌ የ2014ን እንስራው። ዓመተ ፍዳ የምንለው 5500 ነው። ሲደመር ዓመተ ምሕረት የምንለው ደግሞ 2014 ይሆናል። ሁለቱን ስንደምረው 7514 ይሆናል።
ከዛ ይህንን ስናካፍለው አራት ናቸው አይደለ ወንጌላውያኑ። ስለዚህ ለአራቱ ወንጌላውያን ስናካፍለው 1878 ይሆንና ቀሪው 2 ይሆናል። ስለዚህ ምን አለ፣ ቀሪው አንድ ከሆነ ቅዱስ ማቴዎስ ነው አመቱ። ቀሪው ሁለት ከሆነ ቅዱስ ማርቆስ፣ ቀሪው ሶስት ከሆነ ቅዱስ ሉቃስ ነው። ምንም ያለምንም ቀሪ ወይም ደግሞ አልቦ ወይም በዜሮ ከሆነ ደግሞ ቀሪው ቅዱስ ዮሐንስ ይሆናል። ስለዚህ በዚህ መሰረት ይሄ 2014 አመቱ ቀሪው ሁለት ስለሆነ ቅዱስ ማርቆስ ይሆናል ማለት ነው አመቱ። ከፈለጋችሁ የ2015ንም የ2016ንም በቤታችሁም እዚህም ሆናችሁ መሞከር ትችላላችሁ። እና እንደዚህ አድርገው ነው ሊቃውንት ሊቃውንት ያስቀምጡልን።
ያስቀምጡልን። ከፍታዋን በዚህ ገልጸዋታል ማለት ነው። አሁንም ኢትዮጵያ ከፍ ትላለች። አዲሱ ዓመት የከፍታ ነው። አዲሱ ዓመት የምህረት ነው፣ የሰላም ነው። በእጅጉ እናመሰግናለን። ናሆም፣ ብዙ ተመልካቾች የሚጠይቁ ጥያቄ አለ። ስለ ጳጉሜ ግራ የመጋባት ነገር አለ። እስቲ በሀገር ውስጥም በውጭም ያሉ ሰዎች ስለ ጳጉሜ አጠር አድርገህ ንገረንና አሁንም የኢትዮጵያን ከፍታ እናረጋግጥ።
እሺ፣ አመሰግናለሁ። ጳጉሜ ማለት ኢትዮጵያን ለየት በዘመን አቆጣጠሯ ኢትዮጵያን ለየት ከሚያደርጋት አንዱ በዘመን አቆጣጠሯ ላይ የጳጉሜ ወር ነው። ኢትዮጵያን ጳጉሜ ወርን እንደ 13ኛ ወር ይይዙታል። ይህ ደግሞ የመጣው ዘመንን በስነ ስርዓት ከማስላትና ከመቀመር የመጣ ነው። ነገር ግን አሁን ለምሳሌ በኢሮፓያን አቆጣጠር ብናይ ይበታትኗታል። አሁን ወሮቹ የነሱ February ላይ 28፣ ሌሎች ወር ላይ 31፣ 30 የሚሆንበት አጋጣሚ አለ። የኢትዮጵያን ግን ቋሚ በሆነ በ30 ቀናት እና ደግሞ ጳጉሜንም እስከነ አመጣጡ ድረስ የቀመሩት ሂደት ነው። አሁን ጳጉሜን ስናይ አሁን ለምሳሌ ጳጉሜ 7 የሚሆነው በ600 ዓመት አንዴ ነው። ጳጉሜ 6 ቀን ደግሞ የሚሆነው በ4 ዓመት አንዴ ነው። ነገር ግን ጳጉሜ 5 ቀን ግን የሚሆነው ይሄ ከዓመት ዓመት ነው። ይህ ደግሞ እንዴት ይሆናል ካለን ወደ ኢትዮጵያን የዘመን አቆጣጠር መሄድ አለብን። ማለትም በኢትዮጵያን አቆጣጠር አንድ ዕለት 60 ኬክሮስ ነው። አንድ ዕለት 60 ኬክሮስ ነው። በዛ 60 ኬክሮስ ላይ ግን የሚተርፉ ሌሎች unit ኦች አሉ፣ ወይም ደግሞ ሌሎች ልክ እንደ ሰከንድ ያሉ መስፈርቶች አሉት። ማለትም አንድ ዕለት 60 ኬክሮስ ነው። 60 ኬክሮስ ከ52 ካልኢት ከ31 ሳልሲት ነው። ስለዚህ እኛ ምን እናደርጋለን? 52 ካልኢቱንና 31 ሳልሲቱን እየደመርን እናስቀምጣለን ማለት ነው። ስለዚህ ይህቺ 52 ካልኢትና 31 ሳልሲት ተደማምራ ነው በ600 ዓመት አንዴ 7 ቀን፣ በ4 ዓመት አንዴ ደግሞ 6 ቀንን የምትሰራው ማለት ነው። እና የምናደርጋለን ማለት ነው። በመጀመሪያ ያው ቅድም እንዳልኩት አንድ ዕለት 60 ኬክሮስ ነው ብለናል። 60 ኬክሮስ ደግሞ አንድ ካልኢት ነው። 60 ካልኢት አንድ ሳልሲት ነው። 60 ሳልሲት አንድ ራብዒት ነው። 60 ራብዒት አንድ ሀምሲት ነው። 60 ሀምሲት ደግሞ አንድ ሳድሲት ነው። ይህንን ማወቅ አለብን ማለት ነው። እያንዳንዱ የራሱ የሆነ unit አለው። ስለዚህ ኢትዮጵያን ይህንን ነገር እየደማመሩ እያካፈሉ ነው ያገኙት ማለት ነው። እኛ ደግሞ አንድ ኬክሮስ ስንት ሰዓት እንደሆነ ለማወቅ ምን እናደርጋለን? 60 ኬክሮስን ለ24 ሰዓት እናካፍላለን። ስናካፍል 2.5 ይመጣልናል ማለት ነው። ስለዚህ አንድ ሰዓት 60 ኬክሮስ ነው። ይህንን እየደመርን ማወቅ እንችላለን ማለት ነው።
በእጅጉ አመሰግናለሁ። ደስ የሚል ነገር ነው። ክቡራን ተመልካቾቻችን፣ የምንገኘው አሃዱ ቴሌቪዥን ፕሮግራም ነው። ዝግጅቱም ሸጋ ጨዋታ ልዩ የአውደ ዓመት ዝግጅት ነው። በዚህ አውደ ዓመት ላይ እጅግ ቆንጆ ነገር እያደረግን እንገኛለን። አሁን ላቀረቡንን ሁለት ምጡቅ አእምሮ የኢትዮጵያ ሸጋ ትውልድን በጭብጨባ አመስግኑልን። በአንድ መስመር የኢትዮጵያን ከፍታ እንዴት ትገልጫዋለሽ?
የኢትዮጵያ ከፍታ፣ ያው የኢትዮጵያ ከፍታ ሲወራ መጀመሪያ አባቶቻችንን ነው የምናስበው። ምክንያቱም አባቶቻችን ይችን የመሰለች ሀገር ባያስረክቡን ኖሮ ምናልባት አሁን ኢትዮጵያ ብለን ማውራት አንችልም ነበረ። እና ከዚህ ጋር ተያይዞ አንድ ነገር ልንገራችሁ። በድሮ ጊዜ አባቶቻችን ቀለም በጥብጠው ብራና ፍቀው ሲጽፉ በማህበረሰቡ ዘንድ ይገለሉ ነበረ። ወይንም ደግሞ እንደ ሌላ ሌላ ነገር ወይም ሌላ አምልኮት እንደሚያመልኩ ነገር ነበረ የሚታሰበው እና አብረውም ማዕድ ላይ አይቀርቡም ነበረ። እና አባቶቻችን ይህንን ሁሉ ተጽዕኖ ችለው ለእኛ እውቀትን ለማሳለፍ ለማስተላለፍ ሲሉ በማህበረሰቡ ዘንድ የተለያየ ስም ተሰጥቷቸው ነበረ ይችን ሀገር ያስረከቡን። ስለዚህ እኛም ደግሞ እነሱን እያሰብን እነሱ ያደረጉትን እኛም አብረን ከእግዚአብሔር ጋር ማድረግ አለብን። ስለዚህ ከፍታዋን ማረጋገጥ የምንችለው እነሱን ያደረጉትን ስናውቅ ስንገነዘብ ነው።
ነው ቃሌ ያልኩሽ በአንድ ቃል የኢትዮጵያን ከፍታ።
በአንድ ቃል።
በአንድ አረፍተ ነገር ኢትዮጵያ ምንድን ነች? ቅድም ኤሊያና ቅኔ ነች።
ኢትዮጵያ ቅኔ ነች።
እናመሰግናለን። አጨብጭቡላት። ናሆም፣ የኢትዮጵያን ከፍታ በአንድ መስመር ንገረን።
ምክንያቱም ቅድም ስተነትን አለ፣ ጊዜ ገድበናል። ኢትዮጵያ ባሕረ ጥበባም ነች። እያንዳንዱን አውጥተን ብንተነትነው ጊዜ ላይ በቃ ይችላል። የኢትዮጵያን ከፍታ በአንድ አረፍተ ነገር።
ያው ኢትዮጵያ ያው ትልቅ ሀገር ነች። እኔ በራሴ ግን የማያት ኢትዮጵያን በቤተ ክርስቲያን አምሳል አድርጌ ነው። ያው ይሄ የኔ አመለካከት ነው።
ቤተ ክርስቲያን ነች። እናመሰግናለን። አጨብጭቡልን።
አሁን ደግሞ እንግዲህ ተመልሰናል። ሳሙኤል ገረመውን ከቃል ኪዳንን እንዲሁም ደግሞ ናሆምን በጣም አድርገን እናመሰግናለን። ከፕሮግራሙ በጣም እውቀት እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ አሁን ደግሞ ከዚሁ ከመድረክ እንግዳ ጋብዝላችኋለሁ። ሰዓሊ ሳምሶን ከበደ ነው። እሱም የጠልሰም ባለሙያ ነው። ጠልሰም ምን ማለት እንደሆነና ስለ አልባሳት ጥበብ እሱ ይነግረናል። ተከታተሉ። መልካም በዓል።
ሳምሶን ጥንታውያን የኢትዮጵያ የስዕል ጥበብ ወይም ደግሞ ድብቅ ሚስጥራት የሚተላለፍበት እንትን አለ። እሱ 5 ደቂቃ እዚህ ይነግረንና ወደሚቀጥለው እንሄዳለን።
እንኳን አደረሳችሁ። ሰዓሊ ሳምሶን ከበደ እባላለሁ። በኢትዮጵያ ጥንታዊ የጠልሰም ጥበብ አሳሳል ዘዴን ነው አጥንቼ እየሰራሁት ያለሁት እና ጠልሰም ማለት ግዝፈት ያለው ረቂቅና ህቡዕ የሆኑትን አካላቶችን ሚስጥራዊ በሆነ መንገድ የምንገልጽበት የጥበብ ምልክት ነው። ስለዚህ ኢትዮጵያ የጥበብ ኃይል መገለጫ ናት። ስለዚህ አሁን ለምሳሌ እኔ ለብሼ የተገኘሁት ጥንት አባቶቻችን ኢትዮጵያውያን በስነ ፈለክ እውቀት ምን ያህል እንደመጠቁ፣ ስለ ሰባቱ ሰማያትና በሰባቱ ሰማያት ውስጥ ስላሉት ስለ 100 ዓለማቶች እያንዳንዱን ሚስጥር በጥልቀት እንደሚረዱና እንደሚያውቁ፣ እንደገና ደግሞ በሕክምና ጥበብም ብንመለከት ይህም የሕክምና ጥበብ በእነዚህ በጠልሰም ኮዶች ተቆልፈው እንደሚገኙ፣ ለምሳሌ ኢትዮጵያ የጥበብ ሀገር ናት፣ የሚስጥር ሀገር ናት ስንል ብዙ ጉዳዮች ማንሳት ይቻላል። ስለዚህ ኢትዮጵያን ለማወቅና ለመረዳት የጠልሰም ጥበብን ሚስጥር ማወቅ መረዳት እንችላለን። ይህንን ሚስጥርና እውቀት ጥበብ ለመረዳት ደግሞ የአባቶቻችን ፈለግ መከተል አለብን። ቆም ብለን ማሰብ አለብን። መመርመር አለብን። መጠየቅ አለብን። ቅንነት፣ የዋህነት፣ በጎነትና ትህትና በተሞላ መንገድ የአባቶቻችንን እውቀት ጥበብ ብንመረምር የቀደመ ከፍታችን መድረስ እንችላለን ማለት ነው። ስለዚህ አሁን በእጄ ይዤ የምገኘው መጽሐፍ ስለ ጥንት ኢትዮጵያውያን የክህነት ስርዓት፣ የቤተ መቅደሱ የክህነት ስርዓትን የሚያስረዳ፣ ኢትዮጵያን ዛሬ ኢትዮጵያ ያስባሏትን ጠቢባን የሆኑ አበውን የሚገልጽና የሚያስረዳ መጽሐፍ ነው እና የኢትዮጵያን ጥበብና እውቀት ለመረዳት ከፈለጋችሁ ይህንን መጽሐፍ ገዝታችሁ እንድታነቡና ከጥንት ከአባቶቻችን እውቀትና ጥበብ ኃይል እንድትቋደሱ በእግዚአብሔር ስም አመሰግናችኋለሁ። ዓመቱን የደስታ፣ የሰላም፣ የፍቅር፣ የመተሳሰብ ዓመት ያደርግልን። አመሰግናለሁ።
እንግዲህ ተመልካቾቻችን፣ አሁን ደግሞ እንግዲህ መመሰጋገን ባህላችን ነው እንደሚታወቀው እና የምስጋና መሰናዶ ወይም የምስጋና መርሃ ግብር ይኖረናል። ባለምጡቅ አእምሮ የሆኑ ከኛ ጋር ለአንድ ዓመት ያህል የቆዩ ታዳጊዎቻችን አሉ። እነሱን እንግዲህ ክብርት ሚኒስትራችን ዶክተር ሂሩት ካሳ ትሸልምልናለች። ወደ እሱ ነው የምወስዳችሁ። ሸጋ ቆይታ።
ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር በክብር እጋብዛለሁ። በዚሁ አጋጣሚ ደግሞ አጠር ያለ መልእክት እንዲያስተላልፉልን እንጠይቃለን። በጣም ከልብ እናመሰግናለን።
እንኳን ለ2014 አዲሱ ዓመት ለኢትዮጵያ ከፍታ በሰላም፣ በደስታ፣ በጤና እንዲሁም በድል እንኳን አደረሳችሁ። እንግዲህ ንግግሩን በሙሉ ህጻናቱ ተናግረው ስለጨረሱት ደስ ያለኝ ነገር ቃል ኪዳን ስምንተኛው ሺ እንዳልገባን ነግራናለች። ልጅ ሆነን ነው ስምንተኛው ሺ ገባ ገባ ሲባል የምንሰማው፣ እንፈራዋለን። በቃል ኪዳን ቀመርና አቆጣጠር ግን በትክክለኛው ነግራናለች። ስምንተኛው ሺ ትንሽ አለው። ስለዚህ እኛ እንጨርሳለን ማለት ነው። የሚደርሰው ለነ ቃል ኪዳን ነው ማለት ነው። እነ ቃል ኪዳን ደግሞ ችግር የለባቸውም። የእውቀት ባለቤት የምጡቅ አእምሮ ባለቤት ስለሆኑ ስምንተኛውን ሺ እንዴት መቀበልና እንዴት ማስተናገድ እንዴት መምራት እንደሚችሉ ስለሚያውቁት ኢትዮጵያን በስምንተኛው ሺ የበለጠ ወደ ከፍታ ይወስዷታል። እንደ ኤልዳና ንግግር ሁላችንም ኢትዮጵያን የምንል፣ ኢትዮጵያን የምንወድ፣ ኢትዮጵያን የምናቆለጳጵስ፣ ለኢትዮጵያ ብለን የምንኖር ሁሉ፣ ኢትዮጵያውያን ሁሉ እንደ ወፏ ከፍ ብለን ኢትዮጵያን ከፍ እናድርጋት የሚል መልእክት ነው ያለኝ። 2014 ከፍ ብለን ከፍ እናድርግ ሀገራችንን የሚል መልእክት አለኝ። መልካም አዲስ ዓመት። አንድ ነገር የተረዳሁት ነገር ምንድን ነው? እነዚህን የምጡቅ አእምሮ ባለቤት የሆኑ ልጆች እንዲበዙልን፣ እንዲባዙልን እና ኢትዮጵያ ደግሞ ወደምንፈልገው ከፍታ እንድትሄድልን ከፈለግን የእነዚህ ልጆች ሚስጥር ምንድን ነው? ለምን እነዚህ እንዴት የምጡቅ አእምሮ ባለቤት ሆኑ የሚለው ሚስጥር ተጠንቶ በእነሱ መሰረት ሁለመናችንን ማስተካከል ይገባናል የሚል አስተያየት ነው ያለን። የተለያየ አሁን ከሚናገሩት የምንረዳው ነገር አለ። በዛ መሰረት ልጆቻችንን መሰረታቸውን በዛው መሰረት ማስተካከልና የኢትዮጵያን ተረካቢ ትውልድ ምጡቅ አእምሮ ያላቸውን በማብዛት ኢትዮጵያን ወደ ከፍታ መውሰድ ያስፈልጋልና ወላጆች፣ መምህራን እና የመንግስት አመራር ተቀናጅቶ የምጡቅ አእምሮ ባለቤት የሆኑትን ልጆች ሚስጥር በማወቅ በማጥናት በዛ መሰረት ሌሎች ልጆቻችንን ማሳደግ እንድንችል ወላጆችም ትብብር ማድረግ፣ እንዴት፣ ለምን፣ ምን ስላደረጋችሁ ነው ልጆቹ እዚህ የደረሱት፣ እንዴት ስላስተማራችኋቸው ነው፣ እንዴት ስለመራችኋቸው ነው የሚለውን ለሌሎች ወላጆች በማካፈል፣ ለጎረቤትም ለቤተሰብም በማካፈል ሁሉም ልጆቻችንን ባይሆንም አብዛኛውን ልጆቻችንን የምጡቅ አእምሮ ባለቤት ለማድረግ መትጋት አለብን የሚለውን ማስተላለፍ እፈልጋለሁ።
ከልብ እናመሰግናለን። ክብርት ዶክተር ሂሩት ካሳሁን የባህልና ቱሪዝም ሚኒስቴር መልእክታቸውን አዳምጠናል። አንዴ ስለ መልእክታቸው እጅግ አድርገን እናመሰግናል። እዚሁ እናስቸግራለን። ምጡቅ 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 የምንላቸውን እንዲሸልሙልን አሁንም በሳሜሎስ ሚዲያና ኮሚኒኬሽን በአሃዱ ቴሌቪዥን ፕሮግራም አዘጋጅ ክፍል እንጠይቃለን። ሽልማቱን እንዲሰጡልን በማክበር እንጠይቃለን። እዚህ ይሆንሉናል። በመካከላችን አቶ ካሳሁን ደሳለኝ የምትመለከቱት የሳይበር ታለንት ልማት ማዕከል ኃላፊ ናቸው። እሳቸውንም ከልብ እናመሰግናለን።
ክብርት ዶክተር ሂሩት ካሳሁን የባህልና ቱሪዝም ሚኒስቴራችን ለምጡቅ ባለአእምሮ ታዳጊ ልጆቻችን ሽልማቱን ወይም ሰርተፊኬቱ እንዲሰጥልን እዚህ ቆመዋልና ወደ እሱ ነው ማልፈው። በመጀመሪያ ለጽዮን በረከት። ሳሙኤል ሽብሩ፣ ሳሙኤል ሽብሩ።
ሳሙኤልዬ እንደምታዩት አካል ጉዳተኛት ያልበገረው፣ ሁለት መጽሐፍ የጻፈ፣ በሚገርም ሁኔታ ከእናቱ ጋር እየታገለ አነጋጋሪ ልጅ ነው። አነጋጋሪ ልጅ ነው። He's a genius, by the way, he's a genius። በጣም ደስ የሚል ፈገግታ ያለው፣ happiness ያለው፣ hope ያለው፣ እንደገና አሁንም መጽሐፍ ይጽፋል። በደንብ አድርጋችሁ፣ በደንብ አድርጋችሁ አጨብጭቡለት።
ናሆም ኃይሌ፣ ናሆም አልዴብራ ይላል ቅጽል ስሙ። እንግዲህ የ astronomer በሉት፣ የፊዚክስ ተመራማሪ ነው። Astrophysics።
ሁለት ናሆም አለው። ይህንን እኛ በኮድ አልጀብራ ብለነዋል።
አማኑኤል ኢዮብ፣ አማኑኤል እሱም የኮምፒውተር ተመራማሪ ነው። Cyber security ላይ ያጠናል። አማኑኤል። ቃል ኪዳን ጥላሁን፣ ቃል ኪዳን ጥላሁን፣ ቃል ኪዳንን እዚህ አይታችኋታል። እንግዲህ ነገረ መለኮት፣ ስለ ኢትዮጵያ አጠቃላይ የምትመራመር ልጅ ነች። መድኃኒት ቢተው፣ መድኃኒት ቢተው ደግሞ የተፈጥሮ ወይም የድብቅ ነገሮች ተመራማሪ ነች። መድኃኒት። ሉቅማን።
ሉቅማን አልተገኘም። ነገር ግን ወላጅ እንዲመጣ ነበር ካል ተወካይ፣ አንድ ተወካይ ለሉቅማን።
ሱራፌል ዘውዱ፣ ሱራፌል ደግሞ የግኝት ወይም ደግሞ አዳዲስ ነገሮችን የሚያገኝ፣ ስራ የሚፈጥር የስራ ፈጣሪ ልጅ ነው። ናሆም ተስፋዬ። ናሆም ተስፋዬ ኮድ፣ ቅጽል ስሙ ኮድ ነው፣ coder ነው። ኮምፒውተር፣ እሱም artificial intelligence ላይ ተመራማሪ ነው። ቅዱስ ተስፋዬ። ቅዱስ ተስፋዬ የናሆም ተስፋዬ ወንድም ነው። ማርያማዊት እሸቱ። ማርያማዊት እሸቱ ደግሞ የሶሮባንን የሰራች፣ ጃፓናውያን የሰሩትን እሱን እንደ አዲስ ድጋም የሰራች የሂሳብ ተመራማሪ ነች።
ሞቅ ያለ ጭብጨባ። ሂሳብ ከፈለጋችሁ እሷ ጋር ነው።
ናዝራዊ ያሬድ። ናዝራዊ ያሬድ።
ናዝራዊ የስነ ፈለክ ወይም የ astronomer ተመራማሪ ነው። በጣም ከሚያስፈልጉን ሰዎች አንዱ እሱ ነው። በጣም ተንታኝና ጎበዝ የሸጋ ጨዋታ ልጅ ነው። አቤኔዘር ቃልአብ።
አቤኔዘር።
ይህንን ሸጋ ጨዋታ ዩቲዩብ ላይ በመመልከት እንደዚህ የተደበቁ ምጡቅ አእምሮ ያላቸው ለሀገር የሚበረኩትን ልጆች ማብዛት ያስፈልጋል። አቤኔዘር robotics በመስራት ነው የምናውቀው። አሁን አንድ እዚሁ ክብርት ሚኒስትሯ እያለች አንድ ነገር ይዞ እንዲመጣ እፈልጋለሁ። አሁን የሰራውን ለሀገር የሚጠቅም ወቅታዊ ነገር ቶሎ በል። ስራህን እስቲ ንገረን።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ አቤኔዘር ቃላዊ ይባላል። ያው የተለያዩ ሮቦቶችን እሰራለሁ። ብዙም ማተኩረው ሞባይል ሮቦቶችን ነው። ይሄ አምስተኛው ስራዬ ነው። ለመከላከያ ሰራዊት የማበረከተው ስራዬ ነው ማለት ነው። አሁን ያለውን ሁኔታ ብቻ በማየት አይደለም፣ ለወደፊቱ ከተለያዩ ከውጪ ከሚቃወሙ ማህበረሰብ የሚከላከል ነው ብዬ ያሰብኩት ነው። ጃንጥራር ይባላል። ይሄንን በእኛ የሸጋ ጨዋታ ቤተሰቦች የተሰጠን ስያሜ ነው ማለት ነው ስሙ። ይሄ ማለት በድሮ ጊዜ የጦር አመራሮች ስም ነው ማለት ነው። ሄልሜቱ የሚያደርገው ብዙ ነገር ነው። ከዛ ውስጥ የመጀመሪያው ምንድን ነው? ጠላትን እስከ 16 ኪሎ ሜትር እስከ 250 ኪሎ ሜትር vision እያደረገ target የሚያሳይ ነው ማለት ነው። ሌላኛው ደግሞ የተለያዩ ራዳሮች አሉት። እንዲሁም ደግሞ የኛ የሀገራችን መከላከያ ሰራዊት በሚመታበት ጊዜ የሙቀት መጠኑን፣ የልብ ምቱን፣ የተለያዩ ነገሮችን ልክ screen፣ ይሄኛው screen ነው የተለጠፈውም፣ ጥቁር የተለጠፈውም ለዛ ነው፣ የተለያዩ microprocessor ኦቹ እንዳይታዩ ማለት ነው፣ ያሳየናል ማለት ነው። Night vision ም ካሜራ አለው ማለት ነው። ስለዚህ ለህዳሴያችን ግድብም ትልቅ አስተዋጽኦ አለው ብዬ አስባለሁ። ያው ከዚህ በኋላ ስራ ላይ እንደሚውል ተስፋ አደርጋለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። እስቲ በዚህ ጉዳይ ላይ ካስሽ ምን ይላል? ከኢንሳ ነው የመጣው። እነዚህ ልጆች ባሉት ጉዳይ ላይ ኢንሳ ምን ይላል?
እሺ፣ እንኳን ለ2014 የዘመን መለወጫ አደረሳችሁ። እኔ ከኢንፎርሜሽን መረብ ደህንነት ኤጀንሲ ከሳይበር talent ልማት ማዕከል ኃላፊ ነኝ። ከዛ ነው የመጣሁትኝ። እነዚህ ባለምጡቅ አእምሮ ባለቤቶች የኛ የማዕከላችንም ዓላማ እንዲህ አይነት ተሰጥኦ ያላቸውን በየቦታ በሀገሪቷ በተለያዩ ክፍል ያሉ ወጣቶችን በተለያየ mechanism hunt እየተደረጉ እየመጡ ማለት ያላቸው ተሰጥኦ የሚዳብርበት፣ የሚያድግበትና ስልጠና አግኝተው አገርን የሚጠቅሙ፣ ከዛም በላይ ለሀገር ብቻ ሳይሆን እቺንም ዓለም ሊለውጡ የሚችሉ ትልልቅ ባለአእምሮ ሰዎችን ለመፍጠር የተቋቋመ ማዕከል ነው። ከዚሁም ከሸጋ ጨዋታ ያገኘነው አንድ ወጣት እኛ ጋር አማኑኤል እኛ ጋር መጥቶ ስልጠናውን እየተከታተለ ይገኛል። በመቀጠልም ሌሎችንም እንደዚሁ ተሰጥኦ ያላቸውን specially በ cyber security ላይ ተሰጥኦ ያላቸውን ሰዎች እየመለመልን የምናሰለጥንበት ትልቅ ማዕከል ነው ያለን። አመሰግናለሁኝ።
በእጅጉ እናመሰግናለን። እንቀጥላለን ሽልማቱ።
በአምላክ ደረጀ። በአምላክ። ኤሊያና ግርማ። ኤሊያና እዚህ አይታችኋታል። ስለ እሷ ምንም ገለጻ አያስፈልግም።
እንደውም ነግራኛለች ኤሊያና በሚኒስቴር ደረጃ ኢትዮጵያን ልመራለሁ ብላኛለች። አጨብጭቡላቸው፣ ሞራል ያስፈልጋቸዋል። ከኛ ጋር በጣም ብዙ ጊዜ ቆይታ ያደረጉ ናቸው። ሕፃን አበኔውም ትንሽ
ሀበኔውም፣ ስምህ ሀበኔውም ነው አይደለ? እሺ፣ ስንት ዓመትህ ነው?
8።
ቅድም ኤሊያና ስታወራ እኔም ስለ ኢትዮጵያ የምናገረው ነገር አለ ስትል ነበርና እስኪ ስለ ኢትዮጵያ ምን ምን ልትለን ፈልገህ ነው?
መጀመሪያ ኢትዮጵያ በጣም ደግ ሀገር ናት። ይሄ ጥሩ ጎኗ ነው። ግብፃውያንን ራሱ አሁን በጣም ያሰለጠነች ሰው ናት። ማለትም አሁን ግብፃውያን ቢሆኑ ኑሮ እኛን አይፈጥሩንም ነበር ማለት ነው። ለምንድን ነው? ያጠቁናል ብለው ስለሚያስቡ። ይሄ ደግነታችን ደግሞ አንድ ጥሩ ጎናችን ነው ማለት ነው። መጥፎ ጎናችን ደግሞ ምንድን ነው? ሀገራችን አሁን ባለንበት ሁኔታ አናያትም በትክክል፣ አመለካከታችን ማለት ነው። ማለትም ጥሩ አመለካከት የለንም። ስለ አሜሪካውያን ግን በጣም አሜሪካውያን እንደዚህ ናቸው፣ እንደዚህ ናቸው፣ በጣም የሰለጠኑ ናቸው፣ ኢትዮጵያ ድሀ ሀገር ናት፣ ድሀ ሀገር ናት ምናምን። አሁን ለምሳሌ ሀገራችን ላይ ያለን አመለካከት ጥሩ አይደለም። ይሄ መጥፎ ጎናችን ነው ማለት ነው። እኮ እሱም ራሱ አንድ ጥያቄ ነው። ሀገራችን ላይ ያለን አመለካከት ጥሩ አይደለም። ለምን? የውጭዎቹ ህንፃ ስላላቸው ምናምን ሀብታም የሆኑ ነው የሚመስለን። የእኛ ግን በራሳችን ጥበብ ስላልፈለግነው ነው እንጂ ብዙ ጥበብ አለን። ጥበባችን ደግሞ ፈልገን ማውጣት አለብን እላለሁ መልእክት።
የኢትዮጵያን ከፍታ እንዴት ትገልጻለህ? ቀጥሎ አንድ ቅኔ በልና ስለ ኢትዮጵያ ትወርዳለህ።
እሺ፣ የኢትዮጵያ ከፍታ የሚሆነው ምንድን ነው? መጀመሪያ ኢትዮጵያን አሁን ለምሳሌ 1000 ደረጃ ቢሆን አንድ ሳትጀምር 1000 ደረጃውን አትወጣም። ቀስ በቀስ እያልን ነው ማደግ የምንችለው። ማለትም እድገታችን ቀስ በቀስ ነው። ጥበባችንን መጀመሪያ መፈለግ አለብን። የውጭዎቹን ሳይሆን የራሳችንን መጀመሪያ ብንፈልገው ከውጭዎቹም በላይ ነው የምንሆነው ማለት ነው። የመጀመሪያው ቅኔ ተዋናይ ሰርተው እንዳቀምሻላት ጊዜ ነው የተቀኘችው። ጌጤር ጌጤር አናረፍ ክሎ ምስጢር አለ። ምን ማለት ነው? ጌጤር ጌጤር የሚለው ብዙ ምስጢር አለው፣ አልተተረጎመም። የሚተረጉሙ ሊቃውንት የሉም ማለት ነው። አናረፈ ክሎ ምስጢር ማለት ደግሞ ምስጢርህን ሁሉንም አውቄብሃለሁ ማለት ነው። ሌላው ደግሞ በጉባኤ ላይ የዘረፉት ቅኔ ነው። አባትየው የእማሆይ ገላነሽ አባት በታቦርን ያ መቀነጸ መለኮት ከፈረስ ሲሉ ዘረፈቻቸውና ሳትማር በፊት ቅኔ የክህሊ ሲሂቦቶ ሙሴ ወኤልያስ አለች። ከዛ አባትየው ጉባኤውን የዘረጉት ድጋሜ ቀሟትና አነስማዊኪ ለይስማኤ ጳውሎስ አሏት ማለት ነው። እናም ይህን ቅኔ ዘርፏል ማለት ነው። በታቦርን ያመቀነጸ መለኮት ከፈረስ ማለት በታቦር ተራራ ላይ የመለኮት ፈረስ ዘለለ ማለት ነው። ኢክህሊ ሲቦቶ ሙሴ ወኤልያስ ማለት ሙሴና ኤልያስ ሊስቡት አልቻሉም ማለት ነው። አነስማዊኪ ለይስማኤ ጳውሎስ ማለት ደግሞ እኔ እንደሰማሁሽ ጳውሎስ አይስማሽ ማለት ነው። ምን ማለት ነው? ጳውሎስ በቃሉ ሴት ልጅ በጉባኤ ላይ አትናገር ማለቱን ለመግለጽ ነው ማለት ነው።
በእጅጉ እናመሰግናለን። ይሄ የምስጋና ፕሮግራም ነው። ማመስገን አዎንታዊነት ነው። ማመስገን እኛ ሀገር አልተለመደምና ይህን ሁላ ሰው በጎ አስተዋጽኦ አድርጓል። ጋንም በጠጠር ይደገፋልና የየራሱን አድርጓልና ስለ አዎንታዊነት አጠር አድርገን ንገረንና መሰናዶችን ጨርስ።
በጣም አመሰግናለሁ። እንኳን ለ2014 ዘመን መለወጫ ሁላችንም በሰላም በደስታ ደረሰን እላለሁ። እንግዲህ አዎንታዊነት ስንል ብዙ ጊዜ እንደምለው ቀናነት፣ ቅንነት፣ ጥንካሬና መልካም ስነ ምግባር ማለት ነው። እንግዲህ ነገሮችን ሁሉ፣ የሚያጋጥሙን ፈተናዎች ሁሉ፣ የሚያጋጥሙን ችግሮች ሁሉ በቀናነት መመልከት ማየት ማለት ነው። ያው እንደምታውቁት ብዙ ጊዜ ደጋግመን ደጋግመን የምናወራቸው በጎነት በጎነት እያለ ነው። የበጎነት ምሳሌዎች ደግሞ ያው እኛ ውስጥ አሉ። ብዙ ያልተቆፈሩ ያልተነኩ ደግሞ በርካቶች እንዳሉ የምናውቃቸው ናቸው። እንግዲህ ስለ አዎንታዊነት ሳወራ ትንሽ አንድ የተለያዩ ሳይንቲስቶችን ማንሳት እፈልጋለሁ። እነ ዊንስተን ቸርችል ስለ አዎንታዊነት ብዙ ነገር ብለዋል። ነገር ግን እነኚህ ምጡቅ አእምሮ ባላቸው ልጆች አካባቢ ቆሜ ስለ አልበርት አይንስታይን ያለውን ነገር ባነሳ ደስ ይለኛል። ምንድነው አልበርት አይንስታይን ያለው? አዎንታዊነት አመለካከት ያላቸው እያንዳንዱ ግለሰቦች፣ ሰዎች ማናችንም ልንሆን እንችላለን፣ ለችግሮቻችን መፍትሄ አሏቸው ይላል። እያንዳንዱ አሉታዊ አመለካከት ያላቸው ሰዎች ደግሞ ለመፍትሄዎች ችግሮች አላችሁ ነው። ስለዚህ ሲያጠቃልል ምንድን ነው የሚለው? በተቻላችሁ መጠን አዎንታዊ አመለካከት ካላቸው ግለሰቦች ወይም ጓደኞች ወይም ሌሎች ነገሮች ጋር ራቁ ብሎ ነው የሚደመድመው። ስለዚህ አዎንታዊነትን አመለካከትን በተመለከተ አልበርት አይንስታይን ይሄን ይበል እንጂ ሌላው ደግሞ የኢንዱስትሪ ባለሙያ የሆነው ሄነሪ ፎርድ፣ የፎርድ ኩባንያ ባለቤትና መስራች የሆነ፣ ስለዚህ ምጡቅ አእምሮ ያላቸው ሰዎች ጋር የምናወራው ነገሮች ሁሉ ትላልቅና ከፍታ ከፍታ ያላቸው ነገሮች መሆን ስላለበት ነው ይህንን የማነሳው። ይህንን ሰውዬ በጣም ሲያሞካክሹትና ሲያደንቁት ምን ይሉታል? አውቶሞቢል ብቻ አይደለም የፈጠረልን፣ ዘመናዊ ዓለምን ጭምር ነው ይላል። ማህበረሰቡን፣ ህብረተሰቡን ከማምረቻው ኢንዱስትሪ፣ ማምረቻ ኢንዱስትሪ ደግሞ ከህብረተሰቡ ጋር ያገናኘ ድንቅ ሰው ነው ነው የሚሉት። ስለዚህ ይሄ ሰውዬ ምንድን ነው ያለው? አንድ ወቅት ላይ እያንዳንዳችን ብዙ ዶክተሮች፣ ብዙ መሐንዲሶች፣ ብዙ ሳይኮሎጂስቶች፣ ብዙ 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 ልንሆን የምንችል በርካታ ሰዎች ብዙ ችሎታና ብቃታችንን ሳናቅ መሀል ላይ እንቀራለን። ምንድን ነው ያለው እሱ? አንድ አባባል ብለዋል። ምንድን ነው ያለው? ሁላችንም እንችላለን ብለን ካመንን ወይም ደግሞ አንችልም ብለን ካሰብን ትክክል ነን ነው የሚለው። ይሄ ምን ለማለት ፈልጎ ነው? ሁሉም ነገር፣ ሁሉም ድርጊታችን፣ ሁሉም ሁነታችን፣ ሁሉም ኩነታችን በጠቅላላ በአእምሮና በአስተሳሰባችን ልክ የሚመሰረት መሆኑን ለመግለጽ ነው። ስለዚህ የሰው ልጅ አእምሮውን፣ አስተሳሰቡን እችላለሁ ብሎ ካሰበ ይችላል። እንደ ምጡቅ አእምሮዎቹ ታላቅ እና ብቃት ያለው መሆን ይችላል ማለት ነው። በመጨረሻ ካላቋረጥከኝ አንድ ሌላ የፎርቢስ ጸሐፊ የሆነ ቪክቶር ሊፕትማን ያለውን ነገር ነግሬ ሀሳቤን አጠቃልላለሁ። ይህ ሰውዬ ምንድን ነው ያለው? ቅድም አመራሮችና መሪዎች አጠገባችን ስለነበሩ ነው። እነኚህ ምጡቅ አእምሮ ያላቸው ሰዎች ነገ አገራችን የሚመሩ፣ አገራችን የሚለውጡ፣ አገራችን ኢትዮጵያን ወደ ከፍታ የሚያሻግሩ ስለሆነ ለእነሱ የሚጠቅም ነገር ስለሆነ እሱ መናገር እፈልጋለሁ። ምንድን ነው ይሄ ሰውዬ ያለው? አዎንታዊ አመለካከት ያላቸውን ሰዎች መከተል ቀላል ነው ነው ያለው። እንግዲህ እወቁ፣ አዎንታዊ አመለካከት ያላቸውን ሰዎች መከተል ቀላል ነው ሲል ምንድን ነው ያለው? ብዙ በአመራርና በመሪነት ደረጃ ያሉ ሰዎች አዎንታዊነት አመለካከት ካላቸው ብዙ ተከታዮች ይኖራቸዋል። ብዙ ተከታዮች ብቻ አይደለም፣ ብዙ አሳታፊነትና ተሳታፊነትን ሁሉ ማምጣት ይችላሉ። ይሄ ብቻ አይደለም ነው የሚለው፣ በበለጠ ሌሎችን በርካቶችን አሳታፊና ተሳታፊነት እንዲመጣ ጭምር ያበረታታሉ ብሎ ነው የሚደመድመው። እኔ የምመኘው ለኢትዮጵያ ለሀገራችን ምጡቆችና ተመንጣቂዎች እንዲበዙ፣ ጥበብና ጥበበኞች እንዲልቁ፣ ሸጋና ሸጋ ጨዋታ ያላቸው ዜጎች በሀገራችን እንዲፈሩ ምኞቴ ነው። አመሰግናለሁ።
ከልብ እናመሰግናለን። በጣም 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 አዎንታዊነት አስተሳሰብ እዚሁ የተሰጠን ነው፣ ጊዜ ስለሌለን ነው። ኢንጂነር ከልብ አመሰግናለሁ። ለእናታችን ለበጎነት ምን ጊዜ የሚያልሰለቻት ለእናታችን አንድ እድል እሰጣለሁ ለሲስተር ዘቢደሩ።
እሺ፣ እንግዲህ ሳሚዬ ልጄ ነው። በበጎነት አብረን ረጅም ዓመታት አሳልፈናል። በጎ በሆንን ቁጥር እግዚአብሔር ይባርከናል፣ ያበዛናል፣ ባርኮቱም ደግሞ ይትረፈረፋልና በሳሚ ሕይወት ውስጥ ብዙ አይተናል። በጎነት ለራስ ነው። ሁለት ነገር አለው። አንደኛው በመጽሐፍ ቅዱሱም በቁርአኑም ብናየው በጎ ማድረግ ለራስ ይጠቅማል፣ መንፈሳዊ ሕይወታችንን ያጠናክራል። ሌላው ደግሞ በጎ ባሰብን ቁጥር ደግሞ pituitary gland serotonin የሚባል ኢንዛይምን ያመነጫል። ቀና እንድንሆን፣ ደግ እንድንሆን፣ የበሽታ የመከላከል አቅማችን እንዲበረታ፣ ለሌላው ሰው እንድንኖር ያደርገናል እና አዲሱ አመት የበጎ ስራ አመት ቢሆን፣ አገርን መቀየር የምንችለው በጎ ስራ ስንሰራ ነውና እኔ 2014 የደስታ ፍቅር ይሁን ስንል ከበጎነት ጋር እንዲሆን ነው። እዚህ ያላችሁ የምጡቅ አእምሮ ባለቤቶች እውነቴን ነው የምላችሁ፣ ለእኔ ኢትዮጵያ የኢትዮጵያን ሀሴት የኢትዮጵያን ከፍታ ያሳያችሁኝ ተስፋዬ እንዲለመልም ያደረጋችሁ ስለሆናችሁ ተባረኩልኝ። ኢትዮጵያን እግዚአብሔር ይባርካት። መልካም አዲስ ዓመት።
ሳሜሎስ ሚዲያና ኮሚኒኬሽን ከአሃዱ ቴሌቪዥን ጋር በመተባበር የሚያቀርብላችሁ የኢትዮጵያን ከፍታ በሸጋ ጨዋታ የተሰኘው ልዩ መሰናዷችን እዚህ መገባደጃው ላይ ደርሷል። ይህንን መሰናዶ እዚህ እንዲደርስ ወይም ደግሞ ስኬታማ ሆኖ እንዲቀርብ የበኩላቸውን ድርሻ የተወጡ አካላት አሉ። ሀኒ የፋሽን ዲዛይን እና የውበት ማሰልጠኛ ማዕከል እኔንም እንዲሁም ደግሞ ሙሉ crew ን እንዲህ ባማረ ዲዛይን ያስዋበችን እሷ ነች። እጅግ አድርገን እናመሰግናለን። ዝም ጥበብ፣ ሎሬት የኪነ ጥበብ ማሰልጠኛ፣ ቴዎድሮስ ሞላ፣ ሀገሬ የባህል ቡድን፣ አርክቴክት ኤፍሬም ወይን ቡና፣ ከለር ኢፌክት ወይም ሀይሚና ገነት ሆቴል ማኔጅመንትና እንዲሁም ሙሉ ሰራተኞቹን በሙሉ እጅግ አድርገን እናመሰግናለን። መሰናዷችን ይህንን ይመስል ነበረ። መሰናዶን በመምራት አብሬያችሁ የቆየሁት ንግስት አስናቀ ነኝ። በሌላ የሸጋ ጨዋታ መሰናዶ እስክንገናኝ ድረስ መልካም ጊዜ።